በዛ ስቃይ ውስጥ እያለፍኩ አብርሃምን አራኩት። በደወለልኝ ቁጥር ተንደርድሬ ቤቱ ነበርኩ። ወደ ቤቱ ሲሄድ እንደ አክርማ ልቤ ለሁለት ይሰነጠቃል። ወደ ኋላ በመመለስና ወደ እሱ በመሄድ ስቃዩ በአካል በስለት የመሰንጠቅ ያህል የሚያም ነበር። አስታውሳለሁ፣ አንድ ቀን በጭራሽ ቤቱ መሄድ የለብኝም ብዬ ወሰንኩ። በደወለልኝ ቁጥር እሱ አልጋ ላይ የምገኘው ሴተኛ አዳሪ ነኝ አልኩኝ። እልህ ከእግር ጥፍሬ ጀምሮ እስከ ራስ ፀጉሬ አንቀጠቀጠኝ። በጭራሽ አልኩኝ። ሲደውል ግን ወደ ላፍቶ የሚሄድ ታክሲ ላይ ራሴን አገኘሁት። ወደ እሱ ቤት። ከራሴ ጋር ትግል ጀመርኩ። እዚህ ወርጄ መመለስ አለብኝ፣ እዚያ ጋር እያልኩ ላፍቶ ደርሼ ወረድኩ። ቆሜ የኮንዶሚኒየሙን ግራጫ ህንፃ ለደቂቃ ተመለከትኩ። ምንድን ነው እዚያ ብሎኬት ክምር ውስጥ ያለው? ተመለከትኩ። ራሴ ጋር ግብ ግብ ገጠምኩ። እናም ለመጀመሪያ ጊዜ ራሴን አሸንፌ የሚመለስ ታክሲ ውስጥ ዘልዬ ገባሁ። አቤት የተሰማኝ እርካታ! ከሆነ አውሬ ያመለጥኩ ያህል ከንፈሬ እየተንቀጠቀጠ እንባ ተናንቆኝ ነበር። ልክ ሜክሲኮ ደርሼ ስወርድ ግን ስልኬ ጮኸ። አብርሃም ነበር። አነሳሁት። ደግሞ የአነሳሴ ፍጥነት! በቃ ምን እንደተፈጠረ የማወቅ ጉጉት። አንዳንዴ ውስጣችን የሚደረግ ጦርነት ዓለምን ሁሉ የገለባበጠ የሚመስለን ነገር አለ አይደል? በተረጋጋ ድምፅ ማይ ሰላም በደህናሽ ነው? ስትቆይ ጊዜ እኮ አለኝ። አላስጨረስኩትም። እየመጣው ነው፣ ታክሲ አጥቼ ነው እሺ አብርሽዬ የሚል ምላሽ ነበር ከአፌ የወጣው። ዙሪያዬን ቃኘው። መንገድ ተሻግሮ ከተደረደሩት የኮንትራት ላዳ ታክሲዎች ውስጥ ወደ አንደኛው የሩጫ ያህል ገሰገስኩ። እናም ልክ እንደ ምርኮኛ በዝምታ ከራሴ ፈቃድ ውጪ ወደ ላፍቶ መንገዴን ጀመርኩ። ወደ እሱ ቤት፣ ወደ እሱ አልጋ። እዛ ሌላ ምን አለ? ምንም፣ አልጋ ብቻ። በሰው ልጅ ታሪክ ውስጥ በዚህ ፍጥነት ያለቀ ጦርነት ይኖር ይሆን? ከዚያ ዙሪት ለመውጣት ብቻዬን ስወድቅ ስነሳ ኖሬ አልሆን ሲለኝ አይኔን ጨፍኜ ትዳር ውስጥ ለመግባት ወሰንኩ። በቃ ማንም ይሁን አንዱን ማግባት። ከዚያ በፊት ግን ለማንም ያልተናገርኩት ውሳኔ የነበረው ራሴን ማጥፋት ነበር። ድንገት ነው ሀሳቡ የመጣልኝ። እሁድ ቀን አባቴ ጋር ቁጭ ብለን አንድ በቴሌቪዥን የሚተላለፍ ተከታታይ ድራማ እየተመለከትን ነበር። ከተለያዩ ሰዎች ብዙ ብድር ተበድሮ መክፈል ያቃተው ገጸ ባህሪ ነው። ምርር ብሎት በቃ ከዚህ ሁሉ ጭቅጭቅ ራሴን ባጠፋ አበዳሪ እንጂ እኔ ምን እሆናለሁ? መሞትን የመሰለ ነገር ምን አለ? ጨርቄን ማቄን ሳልል በዝምታ ይችን ምድር ትቼ እብስ። ከዚያ የለሁም። ስቃይ የለም፣ ጭንቀት የለም፣ አበዳሪ የለም፣ ሆድ የለም፣ ምንም የለም ይላል። አባቴን ዞሬ አየሁት። እየሳቀ ነበር። እኔ ግን ማቄን ጨርቄን ቃሉ ራሱ ደስ አለኝ። ይቺ ማቃምና ጨርቃም ዓለም ምኗ ይቀራል አልኩ ለራሴ። ማህደረ ሰላም ትታት ስለሄደች በምድሩ ኦዲተር ሊጠፋ ነው ወይስ ለአንድ ደመ ቀዝቃዛ አብርሃም ቀሚሷን የምትገልብ ሴት ልጠፋ? ማን ምን ይቀርበታል? እኔስ ምን ይቀርብኛል? በጣም ውስጤ በሚያስገርም ሁኔታ ሀሳቡን ለሳምንታት ሲያመነዥግ ከዚያም አልፌ ሀሳቡ አድጎ አሟሟቴን ስመርጥ ሰነበትኩ። ግን በብዙ ብዙ ምክንያቶች በተለይ ያለ እናት ላሳደገኝ አባቴ ስል ሀሳቤን ቀየርኩ። ራሴን ማጥፋት ያለ ጥርጥር ወደዚህ ምስኪን አባቴ አነጣጥሮ እንደመተኮስ ነበር። በስንቱ ይጎዳ። እኔን ማየት ነውና ተስፋው አባቴ ለምን በቁሙ ልግደለው? እንዲህ ሳስብ ድንገት አንድ ቀን ማህደሬ ምነው ሰሞኑን ትክ ብለሽ ታየኛለሽ? አረጀው እንዴ? ገና ነኝ፣ ገና የልጅ ልጆችሽን ሳላይ የምን እርጅና ብሎ ፈገግ አለ። ውስጤ ተንሰፈሰፈ። ድንገት አቅፌው እምባዬ ተዘረገፈ። ሌላም ሰበብ ላለመሞት ሰሚ ፈርታ ነው ቢለኝም እንደ እናቱ ለሚወደኝ እኔም እንደ ነፍሴ ለምወደው ለወንድሜ ልጅ ስል ሀሳቤን ቀየርኩ። እናቱ እስክትወስደው ድረስ ያኔ እኛ ጋር ነበር የሚኖረው። ምናልባትም በግልጽ አልበለው እንጂ ጥልቅ በሆነው የነፍሴ ክፍል ሀሳቤን መቀየሬ ከማፈቅረው ሰው የመለየት ፍራቻም ይመስለኛል። መሞትም መኖርም የማልችል ከንቱ ሆኜ ቀረው። ዝርዝሩ ብዙ ነው። ሰርጌ 2 ቀን እስኪቀረው ድረስ ፍቅረኛ አብርሃም አልጋ ውስጥ ነበርኩ ብል ማን ያምነኛል? ፍቅረኛ ስልና ስነጫነጭ መቼም ሰው የሚያስበው የማይታመን ወይም መጥፎ ባህሪ ያለው አላደል፣ የሚጠጣ፣ የሚሰክር፣ የሚቀና ወይም የማይታመን ወንድ ያፈቀርኩ ነው። በየቀኑ ጋን ሙሉ ቢጠጣና ሂሳቡን እኔ ብከፍል ደስታውን አልችለውም ነበር።
ጓደኛዬ አስደግሞብሽ ነው ትለኛለች። ብዙ ጊዜ እሷ ጋር አብረን ምሳ እየበላን ሲደውልልኝ ወደ አፌ የሚጓዘውን ጉርሻ ከእጄ እርግፍ አድርጌ እጄን እንኳን ሳልታጠብ ወደ እሱ ስሮጥ ትበሳጭ ነበር። አትወደውም። ተንበርክኮ የረገጥሽውን አፈር በምላሱ እየላሰ እመቤቴ ሊልሽ የሚገባው ነው፣ ትበዥበታለሽ ትለኛለች። እውነታው ግን አውቆም ይሁን ሳያውቅ በስጋም በነፍስም ከሚረግጠው አፈር በታች አድርጎ ትቢያ አድርጎ ሞራል መሰባበሩ ነው። ምን ለውጥ አለው? ተንበርክኬለት ነው የኖርኩት። ምንም ምክንያት የለኝም። ፍቅር ብቻ። ዝቅ ያደረገኝ ከፍ ያደርጋታል የሚሉት ፍቅር ነበር። ህይወት ከስብከትና ከጥቅስ ፈጽሞ ይለያል። እንጃ የተሳካለት ካለ። ለእኔ ግን ስሰማው የኖርኩትና የገጠመኝ ፈጽሞ የተለያየ ነበር። ስለ እሱ ሳወራ እንባ ይቀድመኛል። እሱ ፊት ግን ለዓመታት ላለማልቀስ ታግያለሁ። የፈረደባት ጓደኛዬ ላይ መጥቼ እነፋረቃለሁ። ይሄ መተታም የመተታም ልጅ አስደግሞብሻል እያለች ታባብለኛለች። የኔ ምስኪን ለክፉም ለደጉም ጸበል እንሂድ ብላ በስንት ልመና ወስዳኝ እውነትም ሰይጣን ሹክ ያለው ይመስል ቤተ ክርስቲያኑ በር ላይ ስደርስ ደወለ። ነጠላዬን እንደ ክንፍ እያውለበለብኩ ለጸበል የታሰብኩት ልጅ እሱ አልጋ ላይ ተገኘሁ። ድግምት የሚባለው ኖረስ አልኖረስ ከዚህ የተለየ ምን ያደርጋል? እፈራው ነበር። አይኖቹን ትክ ብዬ ማየት እፈራ ነበር። ውስጤ ይሸበራል። ስልኩ ሲጠራ እጄ ለማንሳት ሲንቀጠቀጥ ይታወቀኛል። ልቤ በደስታ እየዘለለች ጉሮሮዬ ላይ የተወተፈች እስኪመስለኝ በደስታ እታፈናለሁ። ነፍሴም ስጋዬም በንቃት የሚጠብቁት የእሱን ስልክ ብቻ ነበር። ግን ምንድን ነው ፍቅር? አንዱ ለአንዱ አስደገመ ማለቱ ይቆየንና ፍቅር በራሱ ሁለት ሰዎች ላይ ተፈጥሮ ያዞረችባቸው መተት ሳይሆን ይቀራል። ለነገሩ ያን ያህል ሃይማኖተኛ ባልሆንም ፍቅር ግን ከእግዚአብሔር አልመስልሽ ካለኝ ቆይቷል። በተለይ የኔ አይነቱ እጅ እግር የሌለው ፍቅር በምን የተረገመ ቀን ነው ይህንን ሰው ያወቅኩት እላለሁ። ጓደኛዬ ሀይሚ የማታውቀው ገጣሚና ደራሲ የለም። ገጣሚና ደራሲ ይለያያል ወይስ አንድ ነው? እኔ እንጃ፣ ብቻ እንደዚያ ነው የሚሉት። እንደሷ ድንገት ተነስቶ ግጥም የወደደ ሰው አላጋጠመኝም። የግጥም ዝግጅት አለ በተባለበት ሁሉ አዲስ ጸበል ፈልቋል እንደተባለ በሽተኛ መሮጥ ነበር ስራዋ። ወደ እንደዚህ አይነት ቦታዎች ስትሄድ የምትዘንጠው አዘናነጥ ሰርግ ቤት ያስንቃል። አጭር ናት። እራሷም እንደምትለው መልክ አላደላትም። ውበቷ አይኖቿ፣ ጥርሷና እግሯ ላይ ያቆማል። ሳቋ በግድ ያስቃል። አይኖቿ አያርፉም። ሁልጊዜ ነፍሷ የሆነ ነገር እንደፈለገ ነው። ትውውቃችን ገና ከሕፃንነታችን አንደኛ ደረጃ ትምህርት ቤት ነበር። አውቃታለሁ ላለሁ ብዙ ጊዜ የስነ ጽሁፍ ምሽት የሚሉት ጋብዛኝ እዛው በጸበልሽ ብያታለሁ። ግጥም፣ ልቦለድ ምናምን የሚሉት ነገር ምኑም አይስበኝም። ነገሩ ማንበብ ላይ ሰነፍ ሆኜ አልነበረም። እንዲያውም ግለ ታሪኮችንና በሙያዬ ዙሪያ የተጻፉ መጽሐፍትን አሳድጄ ነበር የማነበው። ልቦለድ በአጋጣሚ እንኳን በሬዲዮ ሲተረክ ከሰማው ለወራት ከአይምሮ አይወጣም። ታሪኩን ሳወጣና ሳወርድ በቁም ነገር ሳዝንና ስደሰት እሰነብታለሁ። እንደ ፈጠራ ስራ ቀለል አድርጌ ማየት አልችልም። ያንን ስሜት ደግሞ አልወደውም። ሀይሚን ብትሆን ከኔም ብዙም አትለይም ነበር። እንዲያውም እውነቱን ለመናገር ንባብ ላይ ብዙም አልነበረችም። ይሄ የግጥም ፍቅሯ ድንገት የሆነ ጊዜ የጀመረ ነበር። ከ elementary እስከ high school፣ በኋላም አብረን ኮሌጅ ስንማር ስለ ልብስና ጌጣጌጥ እንጂ ስለ ግጥም ስታወራ ሰምቻት አላውቅም ነበር። ታዲያ እንዲህ እንዲህ ያለው ቦታ ጋብዛኝ አልሄድም ስላት ኋላ ቀር ትለኛለች። አንድ ሁለት ጊዜ የሙዚቃ ዝግጅት እንድንሄድ ለምኛት እምቢ ስላለችኝ ኋላ ቀር እዚያ ሄደሽ የሽማግሌዎችሽን ተረት ስሚ ብያታለሁ። አንዳንዴ ጓደኝነታችን ይገርመኛል። በጋራ የምንወደው ነገር ፒዛ ብቻ ይመስለኛል። እኔ ወድጄ ያልጠላችሁ፣ እሷ ወዳው ያልጠላሁት ነገር የለም። ከሆነ ጊዜ ጀምሮ እቤቷ ከሰበሰበቻቸው መጽሐፎች የሚበዙትን የደራሲያኑ ፊርማ ያለባቸው ስለነበሩ እንደ ቅርስ ነበር የምታያቸው። ለሰው አታውስም። በበኩሌ መጽሐፍ የደራሲው ፊርማ ኖረበት የመጽሐፍ አዟሪው ልዩነቱ አይገባኝም ነበር። ሀይሚ ስለ ማንበብ ጥቅም ብዙ ብዙ ስትለኝ ምን እንዲቀየራት እያልኩ በግርምት አያታለሁ። በተለይ አንድ ሰሞን ወደ ስብከት የሚቀራረብ ዲስኩር ነበር የምትደሰኩርብኝ። ታዲያ በአንገቴ ገመድ ቢገባ ከቤቴ አይወጡም የምትላቸውን መጽሐፍት ካላነበብሽ እያለች ስትሰጠኝ ጉዱን ልየው ብዬ ልቦለድ ማንበብ ጀማመርኩ። አንዳንዱን በጣት የሚቆጠር ገጽ እንኳን ሳላነብ እመልስላታለሁ። አንዳንዶቹን በስንት ትግል 15 ቀንም ወርም ወስዶብኝ ጨርሳቸዋለሁ። እንዲህ ስንነታረክ ነበር አንድ መጽሐፍ ያዋሳችኝ።
ያንን መጽሐፍ በጣም ነበር የወደድኩት። ታሪኩን ከመውደዴ የተነሳ በ3 ቀናት ነበር አንብቤ የጨረስኩት። ሀይሚ ያንን መጽሐፍ ስታውሰኝ በጣም እንደወደደችውና ሁለት ጊዜ እንዳነበበችው አጋና ነግራኝ ነበር። የመጽሐፉ የመጀመሪያ ገጽ ላይ የደራሲው ፊርማና ከአክብሮት ጋር ለሃይማኖት ዳኛቸው የተሰጠ የሚል ጽሑፍ በጥቁር እስክሪብቶ ተጽፎበታል። ማንበብ ጀመርኩ። ስለ አንዲት በአደጋ ምክንያት የማስታወስ ችሎታዋን ስላጣች ሴት ነበር። ይቺ ሴት የ5 ዓመት ልጇንም ነበር የረሳችው። ልጅቱ ሕፃን ናትና ችግሩን አትረዳም። እናቷን እንደ ወትሮ ለመቅረብ የማታደርገው ጥረት የለም። እናት ግን በየቀኑ ትረሳታለች። በዚያ ላይ በጣም ቁጡ እናት ሆና ነበር። መጽሐፉ ሲበዛ አሳዛኝ በመሆኑ ላለማልቀስ እየታገልኩ ነበር ያነበብኩት። እስካሁን ያ ታሪክ ድርሰት ነው ቢሉኝ አላምንም። የሆነ ነፍሴ ውስጥ ተሰንቅሮ ቀርቷል። ያቺ ሕፃን እኔ ነኝ። የተረሳው፣ የሚገፉኝን የረሱኝን ሁሉ እግራቸው ስር እየወደኩኝ እንዲወዱኝ የምማጸን እኔ ነኝ። ሳልነግረው የተረዳኝን ሰው ያገኘው መሰለኝ። ደራሲው እኔ ራሴ የሆንኩ መሰለኝ። የሆነ ተናግሬም አልቅሼም ልገልጸው የማልችለው ነገሬ ላይ ደርሶ ነክቶኛል። መቼም ትንሽ ማወቅ ዕዳ ነው። ከዚህ በኋላ ስለ መጽሐፍ በተወራ ቁጥር የማነሳው ያችን መጽሐፍ ሆነ። አንድ ነገር ግን ገረመኝ። ስለ መጽሐፉ ሳይሆን ስለ ጓደኛዬ ሀይሚ። የዋሰችኝ መጽሐፍ ገጽ 112 እና 113 ከላይ የተጣበቁ ነበሩ። ህትመት ላይ የሚፈጠር ነገር ነው። ብዙ አዳዲስ reference መጽሐፍትን ስገዛ አጋጥሞኝ ያውቅ ስለነበር የገጾቹ መያያዝ አላስገረመኝም። የገረመኝ ሀይሚ እንዳለችው ይህን መጽሐፍ ሁለት ጊዜ ካነበበችው እንዴት ገጾቹን አላለቀቀቻቸውም? ያላነበበችውን መጽሐፍ ለምን ታደንቃለች? አራት ጣቶቼን በመሃል አስገብቼ እንደ ክብ ትቦ በተጣበቁት ገጾች መሃል እየጨነቆርኩ ምናልባት ሌላ ኮፒ ይኖራት ይሆናል ብዬ በቀስታ በምላጭ አላቅቄ ማንበቤን ቀጠልኩ። ለሀይሚ መጽሐፉን እንደወደድኩት ነገርኳት። ስለ ታሪኩ ብዙ አወራኋት። አዎ አስገራሚ ነው ከማለት ውጪ ብዙም ዝርዝር አላወራችኝም። እኔ ግን ማውራቴን ማቆም አልቻልኩም። የጥያቄ ማዕት አሽጎደጎድኩባት። መልስ የለም። እንዲያውም ለአባቴ ሰጥቼው አንብቦ ወደደው። ብዙ ብዙ አወራንበት። ለሀይሚ መጽሐፉን ከመለስኩላት በኋላ ስራዬ ብዬ ሄጄ ለራሴ ገዛሁ። ልቦለድ መጽሐፍ ስገዛ የመጀመሪያዬ ነበር፣ ምናልባትም የመጨረሻዬም። አንድ አርብ ቀን ታዲያ ጓደኛዬ ሀይሚ ደወለችልኝና
የምትወጂው ደራሲ ነገ ጠዋት የመጽሐፍ ምረቃ ፕሮግራም ላይ ይመጣል። ለምን አንሄድም?
አለችኝ። ኧረ እባክሽ አልኩ ሰፍ ብዬ። በመሰረቱ ደራሲውን እወደዋለሁ የሚል ቃል ከአፌ አልወጣም ነበር። የት አውቄው?
እውነት ቶማስ ጋር best ናቸው፣ ያስተዋውቀናል። እንዲያውም እኔን ከምታደርቂኝ ስለዚያ መጽሐፍ ያለሽን ጥያቄ ሁሉ ትጠይቂዋለሽ።
ቶማስ የሀይሚ ፍቅረኛ ነበር። ከአዲስ አበባ ዩኒቨርሲቲ በስነ ጽሁፍ ተመርቆ እስካሁን አንድ ስንኝ እንኳን ያልጻፈ ነጭናጫ ልጅ። ባህሪው ስለሚያስጠላኝ አልወደውም። ሀይሚ ምኑን እንደወደደችው እስከ ዛሬ ድረስ ይገርመኛል።